በክርስቶስ ኢየሱስ በማመናችን ገንዘብ አይደለም የተሰጠን። በክርስቶስ ኢየሱስ በማመናችን አጭር የነበርነው ረጅም አይደለም የሆንነው። በክርስቶስ ኢየሱስ በማመናችን ጥቁር የነበርነው ቀይ አይደለም የሆንነው። በክርስቶስ ኢየሱስ በማመናችን የእግዚአብሔር ጸጋ ተሰጥቶናል። ጳውሎስ ለመሰረታት ቤተ ክርስቲያን በቆሮንቶስ ላለችው ደብዳቤ ጽፎ ነው። ስለ እናንተ ጌታን አመሰግናለሁ። እኔም ነቢይ ሱራፌል በክርስቶስ ኢየሱስ በማመናችሁ ስለተሰጣችሁ ጸጋ እግዚአብሔርን አመሰግናለሁ። የሰማችሁት ቃል ባለጠጋ አደረጋችሁ፣ በቃል ባለጠጋ፣ በጥበብ ባለጸጋ አድርጓችኋልና አምላኬን አመሰግናለሁ። እግዚአብሔር የዓለምን ደካማ ነገር፣ የዓለምን ሞኝ ነገር መረጠ ቢልም ሞኝ ሆነን እንድንቀር አይደለም። ዓለማዊ ሆነን ሞኞች ነበርን፣ ጥበብ የጎደለን ነበርን፣ እውቀት የጎደለን ነበርን። ዳግም በክርስቶስ ስንወለድ ግን ጠቢብ ሆነናል። ጠቢብ ሆኛለሁ በለው ከጎን ያለውን ሰው። የሰማሁት ወንጌል ኪሳራ አይደለም በሉ። ትናንትና እንደነበርከው አይደለም። ትናንት ሞኝ ነበርክ፣ ትናንትና ደካማ ነበርክ፣ ትናንትና አላዋቂ ነበርክ። አሁን ግን በክርስቶስ ኢየሱስ ባለጠጋ ነህ፣ አዋቂ ነህ፣ ጥበበኛ ነህ። እውቀት የታለ ካሉ አንቺ ውስጥ አለ። ቅባት የታለ ካሉ አንተ ጋር አለ። እሳት የታለ ካሉ አንቺ ጋር አለ። ኤልሳ ያንን የእግዚአብሔርን ሰው መከተል ጀመረ። ከኋላው ከኋላ እየሄደ ተከተለው። ምን አደርግልህ ዘንድ ትወዳለህ ሲለው ለከንቱ አልተከተልኩም። ቀን ነበር ምጠብቀው፣ ጊዜ ነበር ምጠብቀው፣ ሰዓት ነበር ምጠብቀው። በአንተ ላይ ያለው እጥፍ በእኔ ላይ እንዲመጣ በኢየሱስ ስም እጥፍ መንፈስ ወረደ፣ እጥፍ ቅባት ወረደ፣ እጥፍ ጸጋ ወደቀ፣ እጥፍ ኃይል ወደቀ። ዛሬ አንድ ሰው በኢየሱስ ስም እጥፍ ጸጋ ይወድቅበታል። እግዚአብሔር ለተራ ነገር አይገልጥሽም። እግዚአብሔር ለነገስታት ነው የሚገልጥህ። ሎባጫና ማካታራ ላባባባያ። መጽሐፍ ቅዱስ የያዝን አንደኛ ቆሮንቶስ ምዕራፍ 1 ቁጥር 4ን ዓይኔ ተከፍቷል፣ ጆሮዬ ተከፍቷል፣ መንፈስ ዓለም ተገልጧል። ክብር ለኢየሱስ ይሁን። እንደዚህ ይላል የሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች፣ በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለ እናንተ አምላክን አመሰግናለሁ። በክርስቶስ ኢየሱስ ስላመናችሁ ምን ተሰጥቷችኋል አለ? ጸጋ። እስቲ ጸጋ በሉ። በክርስቶስ ኢየሱስ በማመናችን ገንዘብ አይደለም የተሰጠን። በክርስቶስ ኢየሱስ በማመናችን አጭር የነበርነው ረጅም አይደለም የሆንነው። በክርስቶስ ኢየሱስ በማመናችን ጥቁር የነበርነው ቀይ አይደለም የሆንነው። በክርስቶስ ኢየሱስ በማመናችን የእግዚአብሔር ጸጋ ተሰጥቶናል። እስቲ እጆቻችሁን ከፍ አድርጉና በክርስቶስ ስላመንኩኝ በሉ፣ ጸጋ ተሰጥቶኛል በሉ። ጸጋ የእግዚአብሔር ብቃት በእኛ ውስጥ ነው ብዬ ብዙ ጊዜ አስተምሬያችኋለሁ። ጸጋ ከእግዚአብሔር የሚሰጥ የነጻ ስጦታ ነው። ጸጋ የሚሰጠው ደግሞ ለማን ነው? በክርስቶስ ኢየሱስ ምን ላለ? ላመነ። ማንም በክርስቶስ ኢየሱስ ቢሆን ጸጋ ተሰጥቶታል። ክብር ለእግዚአብሔር ይሆን። አሁን በክርስቶስ ኢየሱስ ቢያምን፣ በእግዚአብሔር ልጅ በኢየሱስ ክርስቶስ አምኖ በልቡ አምኖ በአፉ ቢመሰክር እዛው በቆመበት የእግዚአብሔር ጸጋ ገብቶበታል። እስቲ አሜን በለዋ። እስቲ አንድ ሰው ጮሆ ባለጸጋ ነኝ ይበል። በምን ምክንያት? በክርስቶስ ኢየሱስ በማመኔ ምክንያት ባለጸጋ ሆኛለሁ። እስቲ ባለጸጋ ነኝ በሉ። ሃሌሉያ። በክርስቶስ ስላመናችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለ እናንተ አምላክን አመሰግናለሁ ይላል ጳውሎስ። ጳውሎስ ለመሰረታት ቤተክርስቲያን በቆሮንቶስ ላለችው ደብዳቤ ጽፎ ነው። ስለ እናንተ ጌታን አመሰግናለሁ። ሃሌሉያ። እኔም ነቢይ ሱራፌል፣ እኔም ወንድማችሁ በክርስቶስ ኢየሱስ በማመናችሁ ስለተሰጣችሁ ጸጋ እግዚአብሔርን አመሰግናለሁ። ስለዚች ቤተክርስቲያን እግዚአብሔርን አመሰግናለሁ። ስለተወለዱት ልጆች እግዚአብሔርን አመሰግናለሁ። ስለተነሱት ትውልዶች እግዚአብሔርን አመሰግናለሁ።
ስለተሰጣችሁ እግዚአብሔርን አመሰግናለሁ። ለክርስቶስ በመመስከሬ በእናንተ ዘንድ እንደጸና በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋልና። ወንጌል ለእናንተ መስበኬ በነገር ሁሉ ምን አድርጓችኋል? ባለጠጋ አድርጓችኋል። እስቲ እጆቻችሁን አንሱና ወንጌል ባለጠጋ ያደርጋል በሉ። ኢየሱስ ክርስቶስ ጌታ ነው። የሰማችሁት ቃል ባለጠጋ አደረጋችሁ። በምን? በቃል ባለጠጋ፣ በእውቀት ባለጠጋ፣ በጥበብ ባለጠጋ አድርጓችኋልና አምላኬን አመሰግናለሁ። ይኸውላችሁ እግዚአብሔር የዓለምን ደካማ ነገር የዓለምን ሞኝ ነገር መረጠ። ሞኝ ሆነን እንድንቀር አይደለም። ክብር ለኢየሱስ ይሁን። ዓለማዊ ሆነን ሞኞች ነበርን። ጥበብ የጎደለን ነበርን። እውቀት የጎደለን ነበርን። ዳግም በክርስቶስ ስንወለድ ግን ምን ሆነናል? ጠቢብ ሆነናል። እስቲ ጠቢብ ሆኛለሁ በለው ከጎን ያለውን ሰው። እንደ ሰው ጥበብ የሆኑ ብዙ ጥበበኞች አልተጠሩም። ነገር ግን የዓለምን ጥበብ ያሳፍር ዘንድ የዓለምን ምን መረጠ? ሞኝ ነገር መረጠ። እስቲ አሜን በለዋ። ሞኝ ነበርኩኝ፣ የዓለም ሰነፍ ነበርኩኝ፣ የዓለም ደካማ ነበርኩኝ። ነገር ግን የሰማሁት ወንጌል፣ ውስጤ የገባው ወንጌል ለወጠኝ። እስቲ አሜን በለዋ። ምን አረገኝ? ለወጠኝ። በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋል። በነገር ሁሉ ባለጠጋ ተደርገሃል። በቃል በጥበብ ባለጠጋ ተደርገሃል። ክብር ለኢየሱስ ይሁን። ስለዚህ የተዘራባችሁ ወንጌል፣ የሰማችሁት ወንጌል ገለባ አይደለም፣ ፍሬ አለው። አረ አሜን በለዋ። በዚህ ቤተ ክርስቲያን የተሰበከው የክርስቶስ ኢየሱስ ወንጌል እናንተን በነገር ሁሉ በቃልም ሁሉ በጥበብም ሁሉ ባለጠጋ አድርጓችኋል። እስቲ እጆቻችሁን ከፍ አድርጉና የሰማሁት ወንጌል ኪሳራ አይደለም በሉ። የገባኝ ወንጌል ሕይወት ነው በሉ። እስቲ ባለጠጋ አድርጎኛል በሉ። እስቲ በእውቀት ባለጠጋ አድርጎኛል በሉ። እስቲ በቃል ባለጠጋ አድርጎኛል በሉ። የሰማችሁት ወንጌል አሳድጓችኋል። በቃል አሳድጓችኋል። በጥበብ አሳድጓችኋል። በእውቀት አሳድጓችኋል። እንደነበራችሁት አይደለም ያላችሁት፣ ተለውጣችኋል። ዓመታት ሲጨምሩ በእናንተ ውስጥ ያለው ቅባት ጨምሯል። ሃሌሉያ። ዘመናት ሲለዋወጡ በእናንተ ውስጥ ያለው ቅባት እየጨመረ ነው የሄደው። ስትታዩ physically ለውጥ ላይኖራችሁ ይችላል። እንዳላችሁ ጥቁሩ ጥቁር ነጩ ነጭ ሊሆን ይችላል። ረጅሙ ረጅም አጭሩ አጭር ሊሆን ይችላል። በስጋ የሚታይ ለውጥ ላይኖር ይችላል። በመንፈስ ግን ተለውጠሃል። በመንፈስ ግን ጨምረሃል። በነገር ሁሉ ባለጠጋ ተደርገሃል። በቃል ባለጠጋ ተደርገሃል። በእውቀት ባለጠጋ ተደርገሃል። ትናንትና እንደነበርከው አይደለም። ትናንት ሞኝ ነበርክ። ትናንትና ደካማ ነበርክ። ትናንትና አላዋቂ ነበርክ። አሁን ግን በክርስቶስ ኢየሱስ ባለጠጋ ነህ። አዋቂ ነህ። ጥበበኛ ነህ። አረ አሜን በለዋ። ትናንትና ስለ እግዚአብሔር ቃል የነበረ መረዳት ትንሽ ነበር። ትናንትና ስለ መንፈስ ቅዱስ የነበረ እውቀት ትንሽ ነበር። ትናንትና ስለ ክርስትና ያለ አስተሳሰብ ትንሽ ነበር። ነገር ግን የሰማኸው ወንጌል አሳደገ። እስቲ ጩሁና ወንጌል ያሳድጋል በሉ። በነገር ሁሉ የተሰበከው ወንጌል በነገር ሁሉ ምን አድርጓቸዋል? አሳድጓቸዋል። ሻራ ባጋታ ጋላ ባጋታ ጋላ ባጋታ። በጌታ በኢየሱስ ክርስቶስ ስም ያ ከሳሽ ሰይጣን የወደቀ ይሁን። ሁኔታን እያየ ሁኔታን እየነገረ የሚሰብክ፣ አንተ እኮ ምን ተደረገልህ? ከዓመት ዓመት ያው ነህ፣ ከዓመት ዓመት ያው ነሽ እያለ የሚሰብክሽ ጠላት በኢየሱስ ስም ተመቷል። እኔ በክርስቶስ ኢየሱስ በማመኔ ጸጋ ተሰጥቶኛል። በክርስቶስ ኢየሱስ በማመን ጸጋ ተሰጥቶሃል። የሰማኸው ወንጌል እንድትጸና አድርጓል። እስቲ ጸንቻለሁ በሉ። ወንጌል ምን አድርጓል? ይኸውልህ ከዚህ በኋላ ምድረ በዳ ላይ ብትለቀቅ አንተ አትጠፋም። አሜን አላላችሁም? ከዚህ በኋላ ክርስቶስን ትተህ ወደ ኋላ መመለስ አትችልም። ልብ already በክርስቶስ ምን ብሏል? ጸንቷል። ቻይና ብትገባ ክርስቶስ ለአንተ ክርስቶስ ነው። አሜን። አፍጋኒስታን ብትገባ ክርስቶስ ለአንተ ክርስቶስ ነው። የሰማኸው ወንጌል ጠንካራ አድርጓል። እስቲ አሜን በለዋ። ስለዚህ በዓመታት መካከል በህይወት የመጣ ቅባት አለ። ኢየሱስ ጌታ ነው።
እዚህ church የተሰበከው ስብከት ወድቆ አይቀርም። የተሞላኸው ቅባትና መንፈስ ወድቆ አይቀርም። አንድ ቀን ባንተ ላይ ያለው ለዓለም ይገለጣል። ከጎን ያለውን ሰው ነካ አድርገውና ቀን ነው የምጠብቀው በለው። ሻራ ካፓ እድል ነው የምጠብቀው በለው። ጊዜ ነው የምጠብቀው። በጊዜው ይሆናል በለው። በጊዜው ይመጣል በለው። በጊዜው ይገልጠኛል በለው። ለዓለም ብርሃን ያደርገኛል። ለዓለም ፈውስ ያደርገኛል። ዛሬ እንደተናኩት አይደለም። ጠላት እንደከሰሰኝ አይደለም። ጠላት እንዳወራብኝ አይደለም። የሰማሁት ወንጌል እንድጸና አድርጎኛል። የሰማሁት ወንጌል ባለጠጋ አድርጎኛል። የሰማሁት ወንጌል ኃያል ሰው አድርጎኛል። ውጬ ባይቀየር ውስጤ ተቀይሯል። ውስጤ ነገር አለ። ውስጤ እሳት አለ። ውስጤ ቅባት አለ። ውስጤ መልእክት አለ። ለኢትዮጵያ መልእክት አለ። ለአፍሪካ መልእክት አለ። ለአውሮፓ መልእክት አለ። ለኤዥያ መልእክት አለ። ለአውስትራሊያ መልእክት አለ። ውስጤ ነገር አለ። ውስጥሽ ነገር አለ። ውስጥ ነገር አለ። በነገር ሁሉ ባለጠጋ ነህ በኢየሱስ ስም። አሜን በለዋ። ጥበብ የታለ ካሉ አንተ ውስጥ አለ። እውቀት የታለ ካሉ አንቺ ውስጥ አለ። ቅባት የታለ ካሉ አንተ ጋር አለ። እሳት የታለ ካሉ አንቺ ጋር አለ። የሰማ ወንጌል fruitful ያደርጋል። ኢየሱስ ጌታ ነው። አረ ሃሌሉያ! ይሄን ልናገርና ቀጥታ ጸልያለሁ። ኤልሳ 12 ጥማድ በሬ ካረደ በኋላ ያንን የእግዚአብሔርን ሰው መከተል ጀመረ። ከኋላው ከኋላ እየሄደ ነቢዩ እንኳን እኔ እግዚአብሔር ወደ ቤተልሔም ልኮኛል ሊሄድ ነው ሲል በሕያው ነፍስ እምላለሁ ካንተ ምን አልልም። አሜን በለዋ። ተከተለው ተከተለውና መጨረሻ ላይ ምን አደርግልህ ዘንድ ትወዳለህ ሲለው ለከንቱ አልተከተልኩም። ቀን ነበር ምጠብቀው፣ ጊዜ ነበር ምጠብቀው፣ ሰዓት ነበር ምጠብቀው። እግዚአብሔር ይህንን ቀን እንዲያመጣ ነበር ምጠብቀው። በአንተ ላይ ያለው እጥፍ በኔ ላይ፣ እጥፍ በኔ ላይ እንዲመጣ፣ እጥፍ በኔ ላይ እንዲመጣ በኢየሱስ ስም እጥፍ መንፈስ ወረደ፣ እጥፍ ቅባት ወረደ፣ እጥፍ ጸጋ ወደቀ፣ እጥፍ ኃይሉ ወደቀ። ስሙኝ ስሙኝ፣ ለዳቦና ለእንጀራ ብሎ ኤልሳ አልተከተለም። አሜን በለዋ። ኤልሳ ዋጋውን ተምኖ የወጣው ምን ፈልጎ ነው? በእርሱ ላይ ያለው በእኔ ላይ በእጥፍ እንዲመጣ። እረ ኢየሱስ ጌታ ነው። ስሙኝ፣ እግዚአብሔር ምንድን ነው? መንፈስ ነው ይላል። እስቲ እግዚአብሔር መንፈስ ነው በሉ። እግዚአብሔር የሆነ በዙፋን ላይ የተቀመጠ የምድር አይነት ንጉሥ አይደለም። እግዚአብሔር መንፈስ ነው። እስቲ እግዚአብሔር መንፈስ ነው በሉ። ሰው አይደለም። እግዚአብሔር ምንድን ነው? መንፈስ ነው። ስሙኝ፣ የእግዚአብሔር ልጆች ከሆንን ደግሞ የእግዚአብሔር ምኖች ነን? ወራሾች ነን። ይኸውላችሁ እግዚአብሔር መንፈስ ከሆነ ከእግዚአብሔር የምንወርሰው መንፈስ ነው። አልገባችሁም? መንፈስ ከሆነው አምላክ ምንድን ነው የምትካፈለው? የክብሩ ነጸብራቅ፣ የእሱ ምሳሌ ሆነ ነው የምትገለጠው። የእግዚአብሔር ልጅ መሆን ማስታወቂያው መንፈሱ ነው። ስለዚህ የእግዚአብሔር ልጆች የሆኑ ሁሉ ወራሾች ናቸው። የእግዚአብሔር ልጆች የመንፈስ ልጆች ናቸው። በኢየሱስም የእግዚአብሔር ወራሽ ከሆንክ መንፈስ ትወርሳለህ፣ ጸጋ ትወርሳለህ፣ ቅባት ትወርሳለህ፣ ኃይል ትወርሳለህ። እግዚአብሔር ሳይጎበኝሽ አይቀርም በዚህ ሰሞን። በኢየሱስም ይጎበኘኛል በለው። ይጎበኘኛል፣ ይጎበኘኛል፣ ይጎበኘኛል። እጆቻችሁን ከፍ አድርጉ። የተቀመጣችሁ ተነሱ። ላባታናማስ ስላንተማ ብዙ ምናገረዋለኝ፣ ብዙ ምናገረዋለኝ። የትኛውን አንስቼ የትኛውን ተዋለው? ጌታዬ ስራህ እኮ ከአይምሮ በላይ ነው ፍቅርህ። ዛሬ አንድ ሰው በኢየሱስ ስም እጥፍ ጸጋ ይወድቅበታል። አይ Hey hey፣ በመንፈሴ የዓለምን ካርታ ነው ማየው። ሺባ ካሮ ባና ታራ ፖራ። እግዚአብሔር ለተራ ነገር አይገልጥሽም። እግዚአብሔር ለሰፈር አይገልጥህም። እግዚአብሔር ለነገስታት ነው የሚገልጥህ። እግዚአብሔር ለአህጉሮች ነው የሚገልጥህ። ጌላቫና ኮራ ባባባባ ሳታራ ፓናዳዳባስ። አረ አዋሳ ክብር አለ፣ አዋሳ ክብር አለ። ሎባጃና ማካታራ ላባባባያ